ብስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ ይዤ የመጣሁት ነገር አላህ ሱብሓነሁ ወተዓላ በቅዱስ ቁርአን ከጠቀሳቸው ነፍሳትና እንስሳት ምን ምን ትምህርት እንወስዳለን የሚል ርዕስ ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አላህ ሱብሓነሁ ወተዓላ በቅዱስ ቁርአን ከጠቀሳቸው ነፍሳትና እንስሳት ምን ምን ትምህርት እንወስዳለን? አንደኛ ነምል ወይም ጉንዳን፣ ታታሪነቷን እንኳን ወዳጅ ጠላት ይመሰክራል። ሱረቱ አነምል ቁጥር 18ን የከፈተ በንግግሯ ፈገግ ሳይል አይቀርም። ከጉንዳን እነኚህን ትምህርቶች ውሰድ። አንደኛ፣ ክረምት በጋ ሳትል ጠንክረህ ስራ። ሁለተኛ፣ ለራስ ለወገንህ ሁን፣ ራስ ወዳድነትን ወዲያ በል። ሶስተኛ፣ ከጉልበትህም ብልሃት ይኑርህ። አራተኛ፣ መረጃን በማስተላለፍ ስህተትን ለማረም ፈጣን ሁን። ሁለተኛ፣ ነህል ወይም ንብ፣ ሱረቱ አነህል ቁጥር 68። እረፍት የሌለው ትንሹ ነፍሳት ሁሌም ሲደክም ይታያል። ንጹሕና ጽዱ አካባቢ ይውላል። ሐላል ይሰራል፣ ሐላል ሌሎችን ይመግባል። አላህ ሱብሓነሁ ወተዓላ ወደ መልካም ስራ መራው። ከሆዷም ለሰው ልጅ ለመድኃኒትነት የሚያገለግል ማርን አወጣ። በቅዱስ ቁርአንም ምሳሌ ያደረገው። በስሙም እስከ ዕለተ ቂያማ የሚነበብ አንድ ሱራ ሱረቱ ናህል በማለት አወረደ። ከንብ እነዚህን ትምህርቶች ተማር። አንደኛ፣ ካገኙት ነገር ሁሉ የላብ ውጤት ይጣፍጣል። ሁለተኛ፣ ጥሩ ስራ ጥሩ ብላ። ሶስተኛ፣ በስራ ጸባይህ ልስላሴ ይኑርህ። ለእኔ ብቻ ብለህ ሌሎችን እንዳትጎዳ፣ በጥቅምህ ለሌሎችም ትረፍ። ሶስተኛ፣ ሁድሁድ፣ ሱረቱል አነምል ቁጥር 20። የሚደንቁ ቃለ ምልልሶችን ከነቢዩላህ ሱለይማን ጋር አድርጓል። እውነተኛነቱንና ተቆርቋሪነቱን ባየ ጊዜ ሱለይማን የተውሂድ መልእክተኛ አድርጎ መረጠው። አደራም አስይዞ ላከው። በእርግጠኝነት ብዙዎቻችን ከሁድሁድ አልተሻልንም። የእስላምን መልእክት ላላወቁት አላስተማርንም። ከሁድሁድ ምን እንማራለን? አንደኛ፣ የዳዕዋ ስራ የሁሉም ሰው ኃላፊነት መሆን እንዳለበት። ሁለተኛ፣ አደራን መዘንጋት ሳይሆን በንቃት ማድረስ እንደሚገባን። ሶስተኛ፣ መጥፎ ነገር ሲሰራ አይተን በዝምታ ማለፍ እንደሌለብን። አራተኛ፣ ለተውሂድ ተቆርቋሪ ጠበቃ መሆን እንደሚገባን ነው። አራተኛው እንስሳ ዙባብ ወይም ዝንብ ሲሆን ሱረቱል አልሐጅ ቁጥር 73። ደረጃውን ዝቅ ባደረገ ጊዜ ጥሩ እንደማይሰራ፣ ጥሩ ቦታ እንደማይውል፣ ከሱም ጥሩ እንደማይጠበቅ በታወቀ ጊዜ ከምሳሌዎች ሁሉ የበታች ተደርጎ ተወሰደ። ፈጽሞ ዝንብን አትምሰል። ክብርህን ጠብቅ፣ አትልከስከስ። ስታርፍ ቦታ መርጠህ እረፍ፣ ውሎህን አሳምር። በማያገባህ ጥልቅ አትበል። መጥፎ ከመስራትና ከመብላት ታቀብ። አምስተኛ አልአንከቡት ወይም ሸረሪት፣ ሱረቱል አንከቡት ቁጥር 41። መኖሪያ ቤቷን እንኳን በወጉ መስራት ቢያቅታት ስንፍናዋም ግልጽ በወጣ ጊዜ አላህ በቁርአኑ የሰነፎችና የደካሞች ምሳሌ አድርጎ ጠቀሳት። አደራህን እንደ ሸረሪት አትሁን። እምነት የማይጣልበት ሰው አትሁን። አትስነፍ፣ ስራህን አሳምር። አቋምህ ጽኑ፣ ቤትህ መሰረተ ጠንካራ ይሁን። የማይረባ ስራ ሰርተህ የሁሉ መሳቂያ የሌሎች ምሳሌ ከመደረግ ተጠንቀቅ። ስድስተኛ ውሻ ወይም ከልብ ሲሆን ሱረቱል አልአዕራፍ ቁጥር 176። በበላበት የሚጮህ፣ የደረሰበትን የሚመስል፣ በጊዜያዊ ጥቅም የሚደለል፣ ቢያባሩት መልሶ የሚከጅል በርካታ ልክስክስ ባህሪዎች አሉት ውሻ። ራሱን ባወረደና ደረጃውንም ዝቅ ባደረገ ጊዜ አላህ ከሃዲ ካፊርን በሱ መሰለው። ፈጽሞ ከውሻ ጸባይ ራቅ። ለሆድህ ብለህ ማንነትህን አትካድ። በሁለት ፊት አትኑር። ክብርህን ጠብቅ፣ አትዝቀጥ። በራስህ ተብቃቃ፣ ከሌላ አትከጅል። በአንተ ላይ የሌላን ውለታ አትዘንጋ። ሰባተኛ አህያ ወይም አልሂማር፣ ሱረቱ ሉቅማን 19 እና አልጁምዓ 5። የተሸከመው እንኳን ምን እንደሆነ የማያውቅ፣ የዕቃን ክብደቱን እንጂ ታላቅነቱን የማይረዳ፣ ሲጠግብ የሚሰራውን የሚያሳጣው አስቀያሚ እንስሳ ነው አህያ። ከአህያ ባህሪ ትርቅ ዘንድ እመክርሃለሁ። የተሸከምከውን አደራ ታላቅነቱን ተመልከት። እውቀትን ከተግባር አጣምር። ጠግበህ አትብላ ትሰንፋለህ። ሀያአ ይኑርህ፣ ድምፅህን ዝቅ አድርግ። ሰው ምናለ ምናለ ሰው የራሱን ስብዕና ለማምጠቅ ሌት ተቀን ቢሮጥ፣ እንደ ውሻ የመልከስከስ ባህሪው ቢቀርበት፣ እንደ ዝንብ ጥልቅ ባይል፣ ከእስስት ንፍቅና ቢርቅ፣ ከአይጥ አይነት ጥፋት ቢርቅ፣ እንደ እባብ መርዝ ይዞ ባይዞር፣ የተኩላን አይነት ተንኮል ቢተው፣ እንደ ኤሊ ባይንቀራፈፍ፣ እንደ አሳማ ያገኘውን ሁሉ ባያግበሰብስ፣ እንደ ዝንጀሮ ባይጎረር ባይንጠራራ፣ እንደ አህያ በጠገበ ቁጥር ለዝሙት ባይነሳሳ፣ እንደ አቡ ጀህል በጅህልና ባይከራከር፣ እንደ አቡ ጧሊብ እውነትን እያወቀ በይሉኝታ ባይታሰር፣ የኡመያን አይነት ዘረኝነት ባያጠቃው፣ እንደ ቃሩን በሀብት ንብረቱ ባይኮራ፣ እንደ ወሊድ በልጆቹ ባይፎክር፣ እንደ ቃቢል ባይመቀኝ፣ እንደ ፊርዓውን ከአቅሙ በላይ ባይንጠራራ፣ እንደ በግ ረጋ ብሎ ቢኖር።
እንደ ጉንዳን ሰርቶ ቢያድር፣ እንደ ንብ ለሌላው ቢተርፍ፣ እንደ ድመት ነውሩን ቢደብቅ፣ እንደ ወፍ በአላህ ቢወከል፣ እንደ ዶሮ ያረቢ በስምህ አነጋም ብሎ ቢጮህ፣ እንደ አንበሳ ነፃነቱን ቢያስከብር፣ እንደ መሬት ሁሉም ቢችል፣ እንደ ተራራ ቢጸና፣ እንደ ሀቢል የዋህ ቢሆን፣ እንደ አዩብ ቢታገስ፣ እንደ ኢብራሂም ቆራጥ ቢሆን፣ እንደ መርየም ንጽህናን ቢመርጥ፣ እንደ ኢስማኤል ቢታዘዝ፣ እንደ ሙሐመድ ለሌሎች ቢኖር፣ እንደ አቡበከር ቢያምን፣ እንደ ሐምዛ ቢጀግን፣ እንደ አቡዘር ዱንያን ቢንቅ፣ እንደ ራቢያ ተውባ ቢመለስ፣ እንደ እንደ ቢሆን ቢያደርግ ሰው ራሱ ሰው ሆኖ የሁለቱም ዓለም ስኬት አይጎናጸፍም ትላላችሁን? ምን ዋጋ አለው? ዒባዳ ኢኽላስ ከሌለው፣ ሶላት ሁሹዕ ከሌለው፣ ቁርአን ማስተንተን ከሌለው፣ እውቀት ተግባር ከሌለው፣ ንግግር ፍሬ ከሌለው፣ ጉልበት ሶደቃ ከሌለው፣ እስልምና ተውሂድ ከሌለው፣ ሀብት ዘካ ካላወጡበት፣ ጤና ካላመሰገኑበት፣ አእምሮ ካላስተነተኑበት፣ ወጣትነት ካልሰሩበት፣ ጊዜ ካላተረፉበት፣ ዕድሜ ካልተሻሻሉበት፣ በዱንያ ካልሰነቁበት፣ ሕይወት አላህ ሱብሓነሁ ወተዓላ ኑሩ እንዳለው ካልኖሩበት እውነት ምን ዋጋ አለው? ከቶ ምን ዋጋ አለው? እኛ ሙስሊሞች አላህ ሱብሓነሁ ወተዓላ ነው ጌታችን፣ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ነቢያችን፣ ኢስላም ነው ሃይማኖታችን፣ ካዕባ ነው ቂብላችን፣ ቁርአን ነው መመሪያችን፣ በአላህ ዲን ላይ መሞት ነው ትልቁ ምኞታችን። አላህ ሆይ ወደ አንተ ካልሆነ ልመናም ጩኸት ነው፣ በአንተ ላይ ካልሆነ ተስፋም ባዶነት ነው፣ ስለ አንተ ካልሆነ ንግግርም ውሸት ነው፣ ከአንተ ጋር ካልሆነ ንግድም ኪሳራ ነው፣ ስለ ክብርህ ካልሆነ ፍቅርም እብደት ነው፣ በመንገድህ ካልሆነ ሞትም ጀሀነም ነው። ልብ ብለሃል፣ ስትሞት ይችን ዓለም ትገላገላለህ ወይም ይቺ ዓለም ትገላገልሃለች። አንብብ፣ ጌታህ በጣም ቸር ነው፣ ያ በብዕር ያስተማረ የሰው ልጅ ያላወቀውን ያሳወቀ። አንብብ። ማንበብ ምላስን ያገራል፣ እውቀትን ያሰፋል፣ ጥበብን ያስተምራል፣ ከስራ ፈቶች ይነጥልሃል፣ ከሐሳብ ያሳርፍሃል፣ ስኬትን ይጠቁማል፣ ድክመትን ያሳያል፣ ክብርን ይጠብቃል፣ ሰውን ሙሉ ያረጋል። ማንበብ ጊዜን በከንቱ እንዳንገድል ይጠቅማል። ስህተትን እንደ መስታወት ያሳያል፣ መካሪ በጠፋ ጊዜም ይገስጻል። ካላነበብክ በእውቀት አትጨምርም፣ ለነገም ብትደርስ ከዛሬ አትሻልም። ምን ትመስል ነበር? ጥላቻን ትተን ፍቅርን ብንዘራ፣ ወሬን ርቀን ስራ ብንሰራ፣ ፈንጅ ነቅለን አበባ ብንተክል፣ ሰውን አድነን ቂምን ብንቀብር፣ ከስልጣን ይልቅ ለፍትህ ብንጮህ፣ ከጥቅም ይልቅ በእውነት ብንቆም፣ ከጉልበት ይልቅ በአላህ ብንመካ፣ ሁከት ብጥብጥን በሰላም ብንተካ፣ ሰውን በማንነቱ ብቻ ብናከብር ዓለማችን ምን ትመስል ነበር? ቁርአናዊ አስተምሮህ። እጆችህን ወደ አንገትህ የታጠፉ አታድርጋቸው፣ ሙሉ በሙሉም አትዘርጋቸው፣ የተወገዝክና ሀብት አልባ ትሆናለህ። የማታውቀውን ነገር አትከተል። ጆሮ፣ ዓይንና ልቦና ሁሉ በዕለተ ትንሣኤ በድርጊታቸው ተጠያቂዎች ናቸው። በምድር ላይ ተኮፍሰህ አትራመድ፣ ምድርን የመብሳት አቅም የለህም፣ በርዝመትም ተራራን አትደርስም። ግን እንዲያው ግን የአላህ ቃል ምንኛ ጣፋጭ ነው። ነቢያዊ ክልከላዎች፦ ክህደት፣ ምቀኝነት፣ ኩራት፣ መሐላ፣ እርግማን፣ ስለላና ኩፍር። ምቀኝነት ተጠንቀቁ አደራችሁን። እርሷ እሳት እንጨት እንደሚበላው ሁሉ የሰዎችን መልካም ስራ ትበላለች። ኩራት የሰናፍጭ ፍሬ ያህል በቀልቡ ውስጥ ኩራት ያለበት ሰው ጀነት አይገባም። መልካም ስራ ለፊት ነጸብራቅን ያስገኛል፣ ለልብ ብርሃንን ያጎናጽፋል፣ ለአካል ብርታትን ይሰጣል፣ ለርዝቅ ማስፊያ ሰበብ ይሆናል፣ በሰዎች ዘንድ ለመወደድ ያበቃል፣ ከጀነት ጸጋ ያደርሳል። ኃጢአት አትስራ፣ መከራ አያገኝህም፣ ሪዝቅህ አይጎድልም፣ ክብርህ አይቀንስም። ከሐራም ምግብ ራቅ፣ ለዱዓህ ምላሽ ይሰጣል፣ ጩኸትህ ሰሚ ያገኛል። ወላጅህን አትበድል፣ ልጅህ አይበድልህም። የባልንጀራህን ሚስት አትመኝ፣ ያንተም ሌሎች አይመኙም። በፍጡራን ግፍ አትስራ፣ ግፍ አይሰራብህም።